አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንሥአ እዴሁ ወባረኮሙ፣ እጆቹን አንስቶ ባረካቸው። የቅዱስ ሉቃስ ወንጌል ምዕራፍ 24 ቁጥር 50። እጆቹን አንስቶ ባረካቸው። ይህ ቃል የተነገረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ዓለምን በደሙ አድኖ ሊያርግ ወደ ቢታንያ ደቀ መዛሙርቱን ይዟቸው በወጣ ጊዜ የፈጸመው አምላካዊ ምስጢር ነው። የፈጸመው አምላካዊ በረከት ነው። ይሄ በረከት በዘመናት ሁሉ የማያልቅ በኦርቶዶክሳዊ ተዋሕዶ ቤተ ክርስቲያናችን በይበልጥ ተትረፍርፎ የምናገኘው ስጦታ ነው። ገዳማት የበረከት ምንጮች ናቸውና፣ አድባራት የበረከት ምንጮች ናቸውና፣ የገጠሩ ቤተ ክርስቲያን ሳትቀር የበረከት ምንጭ ናትና በየአድባራቱ በየገዳማቱ ምዕመናን የምንሮጠው፣ ገዳማውያን የምንደክመው መሰብሰቢያውና የመጨረሻ ውጤት በረከት ነው። ስለዚህም ጌታ 3 ዓመት ከ3 ወር ያስተማራቸውን ተማሪዎች አስመራቂ ልብስ አልብሶ በዲፕሎማ በዲግሪ እንደሚያስመርቅ ሁሉ መንፈሳዊ ልጆቹን መንፈሳዊ አርበኛዎቹን በመጨረሻ ያጎናጸፋቸው በመጨረሻ የሰጣቸው ዲግሪ በረከት ነው። በመጨረሻ ያጎናጸፋቸው ማስትሬት በረከት ነው። አንሥአ እዴሁ ወባረኮሙ። ይህ አሁን ሐዋርያትን የሚባርክ እጅ አዳምን የሰራ እጅ ነው። ይህ ሐዋርያትን የሚባርክ እጅ ዓለምን የሚጠብቅ እጅ ነው። ይህ ሐዋርያትን የሚባርክ እጅ ዓለምን የሚመግብ ዓለምን የሚመራ እጅ ነው። ይህ እጅ ሰጥቶ የማያልቅበት እጅ ነው። ይህ እጅ አንዱን ባርኮ ለሌላው የሚጎልበት አይደለም። ይህ እጅ ስለ እኔና ስለ እናንተ በቀራንዮ መስቀል ላይ እንደ መጋረጃ የተዘረጋ እጅ ነው። ይህ እጅ የብርሃን እጅ ነው። የጨለመውን ዓለም ያበራ እጅ ነው። የወደቀውን አዳም ያነሳ እጅ ነው። የተራበውን አዳም ያጠገበ እጅ ነው። የሰው እጅ ሰጥቶ ያልቅበታል። የሰው ጓዳ ሰጥቶ ይጎልበታል። የመድኃኔ ዓለም እጅ ግን ሁሌ እንደተዘረጋ፣ ሁሌ እንደጠበቀን፣ ሁሌ እንደመገበን የሚኖር የእሱ እጅ ብቻ ነው። እኛ ዘንድሮ ብናርስ ስለሚቀጥለው ያልቃል። እርሻ ሳያስፈልገው ዘር ሳይዘራ መሬት ሳያርስ መሬት ሳይቆፍር በአምላካዊ መግቦቱ በአምላካዊ የብርሃን እጁ ዓለምን የሚመግብህ ይህ እጅ ነው። ዛሬም ለእኔና ለእናንተ ለኢትዮጵያውያን የሚያስፈልገን ይህ እጅ ነው። እጅህን ወደ እኛ ዘርጋው ማለት ያስፈልጋል። ዛሬ የሚታሰበው አበ ብዙኃን አብርሃም አንተ የምትባርካቸው የተባረኩ ይሆናሉ። ኢትዮጵያውያን ሁሉ የአብርሃም ልጆች ናቸው ብንል ሐሰት አይደለም። በረከት ፍለጋ የምንሮጥ ስለሆን፣ ለበረከት የምንሽቀዳደም ስለሆን፣ ለበረከት ራሳችንን የምንሰጥ የምንጥል ስለሆን እስራኤል ዘሥጋ የአብርሃምን በረከት አውቀው አልተጠቀሙበትም። እስራኤል ዘነፍስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች ግን እግዚአብሔር ይመስገንና በደንብ አውቀን እየተጠቀምንበት ነው ያለን። ምሕረቱን ፍለጋ በረከቱን ፍለጋ ተራራው ተራራ ይመስለን፣ ገደሉ ገደል አይመስለን፣ በክረምትም በበጋ ሲሞላም ሲጎልም ቀዳዳ ልብስ እየለበሰ ለበረከት ፍለጋ ወደ ሙዳየ ምጽዋት ይጥላል። ቤቱ እየተራቆተ በረከት ይበልጥብኛል በማለት ወደ እግዚአብሔር ቤት እጁን ይዘረጋል። እኛ በዘረጋነው ጥቂት እጅ መድኃኔ ዓለም ክርስቶስ ደግሞ እጥፉን እየመለሰ ይሰጠናል። እጥፉን እያትረፈረፈ ይሰጠናል። ዛሬ አሁን የምናከብረው በረከት ላይ በረከት ነው። ሐዋርያትን በቢታንያ እጁን አንስቶ የበረከት እጁን የብርሃን እጁን የሚያጠግበውን እጁን በሽታ የሚያርቀውን እጁን ፍቅር የሚያለብሰውን እጁን ሰላም የሚያለብሰውን እጁን በሐዋርያት ራስ ላይ አኖረ። ምን ያህል ቢወዳቸው፣ ምን ያህል ቢያፈቅራቸው። ምዕመናን ደስ ይበለን። በሐዋርያት ራስ ላይ የተደረገ የብርሃን እጅ እኔና እናንተንም ዛሬ እየባረከን ነው ያለው። ዛሬ እኔና እናንተንም እየቀደሰን ነው ያለው። በማን አድሮ? የትናንትና አብርሃም ማለት የብዙዎች አባት ማለት ነው። የመጀመሪያው ፓትርያርክ ማለት ቅዱሱ የእግዚአብሔር ሰው አብርሃም ነው። በእርሱ እግር በአዲስ ኪዳን በሐዋርያት እግር የተተኩልን አዕማደ ቤተ ክርስቲያን እነዚህን የመሰሉ ብፁዕ አቡነ ሳዊሮስን ብፁዕ አቡነ መልከ ጼዴቅን ለምን ሰጠን? እንደ አብርሃም እንዲባርኩን፣ እንደ መድኃኔ ዓለም ኢየሱስ ክርስቶስ መስቀሉን ጨብጠው ስሙን ጠርተው ምን ብለው ነው የሚባርኩን? እግዚአብሔር ይባርካቸው። እኔ ባረኳቸው አይደለም የሚለን። ለምን? በእነርሱ ላይ በረከት እግዚአብሔር አሳድሯልና፣ እነርሱን በበረከት አትረፍርፏልና። ማንን? እኛን እንዲባርኩ። ማንን? እኛን እንዲቀድሱ። ዛሬ በዓለም ስንሄድ በየአዳራሹ ያልተባረከ ሊባርክ እጁን የሚያነሳ ሞልቷል። ማላከውና በዮሐንስ ወንጌል ምዕራፍ 1 ቁጥር 6 ስንመለከት ዘተፈኖ እምኀበ እግዚአብሔር ዘስሙ ዮሐንስ ወመጽአ ከመ ይኩን ስምዐ በእንተ ብርሃን ወበእንተ ጽድቅ። ከእግዚአብሔር የተላከ ስሙ ዮሐንስ የሚባል መጣ። ይህም ዮሐንስ ምስክርነቱ ለእውነት፣ ምስክርነቱ ለብርሃን ነበር። ለምን? እርሱ ብርሃን አልነበረም። እውነተኛው ብርሃን ከእርሱ ኋላ እየመጣ ነበርና። ሲነጋ ወፎች ይንጫጫሉ፣ ዝንጀሮዎች ይጮኻሉ። እነርሱ ብርሃን ናቸው ማለት አይደለም፣ የብርሃን ምስክሮች ናቸው። ነጋ፣ የንጋት ምስክሮች፣ የንጋቱ አመላካቾች ናቸው። እነዚህ ሁሉ ከእግዚአብሔር ያልተላኩ ዛሬ ኢትዮጵያን እያስጨነቁ ያለ በላይም በታችም እግዚአብሔር ያላካቸው እግዚአብሔር ሂዱ ያላላቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና ኢትዮጵያ እንደ አንድ ሳንቲም ግላጭ አብረው የኖሩ ናቸው። እነዚህን የመሰሉ አዕማድ ከበፊቶቹ ስንመለከት እነ ታላቁ ርዕሰ ባሕታውያን አባታችን ገብረ መንፈስ ቅዱስ፣ አባታችን አቡነ ተክለ ሃይማኖት፣ አባታችን አቡነ ዜና ማርቆስ ይህንን አካባቢ በኪደተ እግራቸው ይዘው ይህንን የተባረከ ሕዝብ ሲባርኩ፣ ሲቀድሱ፣ ሲያስተምሩ ኖሩ። እግዚአብሔር ደግሞ በጊዜው ጊዜው ከራሱ የሚላኩትን እውነተኛ መልእክተኞችን ስለ ጨለማ አይደለም፣ ስለ ጥል አይደለም፣ ስለ መለያየት አይደለም። ይህች ቤተ ክርስቲያን የምታስተምረው ትምህርት ብርሃን ነው። ሰላም ብርሃን ነው። ስለ ሰላም ነው እሷ የምታስተምረው። ፍቅር ብርሃን ነው። ስለ ፍቅር ታስተምራለች። ዛሬ ባልና ሚስት የሚለያዩ፣ ወንድምና ወንድም የሚለያዩ፣ አባትና ልጅ የሚለያዩ፣ እግዚአብሔር ያላካቸው ጨልመው የሚያጨልሙ፣ ወድቀው የሚወድቁ፣ ስተው የሚያስቱ ሞልተዋል። ዛሬ አባትን ለይቶ ማወቅ ያስፈልጋል። በማን ነው የምባረከው? እኔ በማን ብባረክ እውነተኛ በረከት አገኛለሁ ብሎ ለይቶ ማወቅ ያስፈልጋል። ትናንትና በቀዳማዊ አቡነ መልከ ጼዴቅ ሲባርከን ነበር፣ ሲቀድሰን ነበረ። ሐዋርያ፣ የልማት አርበኛ፣ ሩጠው የማይደክሙ፣ ተናግረው የማይጠግቡ፣ ተናግረው የማይጠገቡ ነበሩ። እግዚአብሔር በእርሱ ምስጢር በእርሱ ጥበብ ወደ እርሱ ወሰዳቸው። ሁላችን የተሰጠንን ዕድሜ ከተጠቀምንበት ስራችን ብርሃን ሆኖ ይናገራል። ስራቸው ብርሃን ሆኖ ይናገራል። የኔና የእናንተ ዕድሜ ምን እየሰራንበት ነው ያለ? የኔና የእናንተ ዕድሜ በምን እያለፈ ነው ያለ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች እንዲህ ነው። አባት የነበሩን ቢያልፉ ቅዱስ ሲኖዶስ ከሁሉ በላይ በዮሐንስ ወንጌል ምዕራፍ 10 ላይ እውነተኛው እረኛ ዝም አላለም። እውነተኛው እረኛ ጠባቂ ከእርሳቸው ተከታይ ታላቁን አባት ብፁዕ አቡነ ቀሌምንጦስን ሰጠን። 7 ዓመት አንድ የሱባኤ ዓመታት ብፁዕ አቡነ መልከ ጼዴቅ እግር ተተክተው ሲመሩ፣ ሲያስተምሩ፣ ሲመክሩ ኖሩ። በእሳቸው እግር ደግሞ ማንን አመጣ? መልከ ጼዴቅን በመልከ ጼዴቅ ላይ። እግዚአብሔር ይመስገን። አዎ፣ እግዚአብሔር ምስጢሩ ብዙ ነው። የእኛኛውን ያዘንነውን፣ ተስፋ የቆረጥነውን፣ ሩጫቸው ድንገት የተገታውን አባት በጭንቅላታችን ተሸክመን በልባችን ጽፈን እያዘንን እንኖር ስለነበር መልከ ጼዴቅ የሚካሰው በመልከ ጼዴቅ ስለሆነ ዕጣው ሲወጣ ለማን ደረሰ? ለጉራጌ ዞን ለብፁዕ አቡነ መልከ ጼዴቅ። እግዚአብሔር ክብር ምስጋና። ምዕመናን ወገኖቼ፣ አሁን ይህንን ክብር ስናይ እንዲህ በቀላል የመጣ ይመስለናል። 1600 ዓመታት የኦርቶዶክሳዊ ተዋሕዶ ቤተክርስቲያን በግብፅ ስር ሆና ይህንን ስልጣን ይህንን ሲመት ለማምጣት አሸዋ ውጧቸው የቀሩ አባቶቻችን ስንቶች ናቸው? አራዊት በልቷቸው የቀሩ አባቶቻችን ስንቶች ናቸው? ሜዳ ወድቀው የቀሩ ስንቶች አባቶቻችን ናቸው? አሁን በፊት እኮ ስናይ ለብዙዎቻችን እጅግ በጣም ቀላል ይመስላል። ለምን? አጠገባችን ስላሉ። ለ1600 ዓመታት ግን ከዚያ ለማምጣት እንደውም በታሪክ እንደምናየው ክርስቲያን ያልሆነ፣ ጳጳስ ያልሆነ መጥቶ በሹልክታ ኢትዮጵያ ውስጥ ጳጳስ ነኝ ብሎ የኖረበት ጊዜ አለ። ያንን ሁላ ነው ወደ ውስጥ ስናለቅስ ወደ ላይ ስናዝን መድኃኔ ዓለም ክርስቶስ ክብር ምስጋና ይግባውና ሐዘንን የሚያይ፣ መከራን የሚያይ፣ እንባን የሚያብስ፣ ከሁሉ በላይ ሰዓሊተ ምሕረት አቁራሪተ መዓት እመብርሃን ድንግል ማርያም እሷን ወላዲተ አምላክ ብላ የምትኖር ሀገር ስለሆነች፣ እርሱን አምላክ ወልደ አምላክ ብላ የምትኖር ሀገር ስለሆነች ቅድስት ኢትዮጵያ አልተዋትም። ከ1600 ዓመታት ጾም በኋላ እንድንፈስግ አድርጎ ዛሬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በራሷ አባቶች ከቅዱስ ፓትርያርኩ ጀምሮ እስከ 60 በላይ ሊቃነ ጳጳሳት ዛሬ ይህችን ቤተክርስቲያን በገጠርም በከተማም በሀገርም ውጭ በአረብ ምድር ሳይቀር እጇን ዘርግታ እግሯን አስፋፍታ ወንጌሏን ይዛ አርማዋን መስቀሏን ተሸክማ እያስተማረች እየመከረች እየተናገረች ትኖራለች አለችም። ለዚያ በቃን እግዚአብሔር ክብር ምስጋና ይግባው። ስለዚህ ዛሬ አንሥአ እዴሁ ወባረኮሙ፣ እጆቹን አንስቶ ባረካቸው። ዛሬም ብፁዓን አባቶች እኛን እየባረኩን ነው። በብፁዓን አባቶች እየተባረከን ነው። ቀዳማዊ ብፁዕ አቡነ መልከ ጼዴቅ ገዳማቸው ላይ አንዴ ተገናኝተን ምን አሉ? እንዴት መጡ ብፁዕ አባታችን አላቸው። እንዴ እንዴት አልመጣ? ታላቁ ከሰንበት ትምህርት ቤት የተገኙት ብፁዕ ቅዱስ አቡነ ሽኖዳ ከሰኞ እስከ ዓርብ መንበረ ፓትርያርኩ ላይ ተቀምጠው አስተዳደሩን ሲመሩ ሲመክሩ ይቆያሉ። ዓርብ ከሰዓት ይወጡና ወደ ገዳማት ይሄዳሉ። ለምን? የገዳማትን መዓዛ፣ የገዳማትን ሽታ፣ የገዳማትን በረከት እንደገና የደከመ አእምሯቸውን እንደ አዲስ አድሰው እንደ አዲስ ለውጠው ለመምጣት ዓርብ ከሰዓት ወደ ገዳም ወርደው እስከ ሰኞ ይቆዩና ሰኞ ጠዋት ደግሞ ተመልሰው መንበረ ፓትርያርካቸው ይገኛሉ። እኔም አሉ በረከት ሰጪ ሲሆኑ እንደ በረከት ተቀባይ እኔም ከገዳማት በረከት ላገኝ፣ ረድኤት ልሳተፍ፣ ጸጋ መንፈስ ቅዱስን ላገኝ፣ ኃይለ መንፈስ ቅዱስን ከዚህ ለብሼ ለአስተዳደሬ፣ ለአመራሬ፣ ለሕዝቤ፣ ለምመራው ሕዝብ፣ ለማስተዳደረው፣ ለምባረከው ሕዝብ ጸጋው በረከቱ እንዲበዛልኝ ወደ ገዳም መጣው። አሁን ቅዳሜና እሁድ እዚህ ከልጆቼ ጋር ስጸልይ ቆይና ሰኞ ደግሞ ወደ መንበረ ጵጵስና ይሄዳል። አሁንም ብፁዓን አባቶች የመጡ የገዳሙን በረከት የእነርሱን በረከት ለእናንተ፣ የገዳሙን በረከት ደግሞ ለራሳቸው ምን ሊያደርጉ ነገ ከነገ ወዲያ ለሚሰሩት፣ ለሚመሩት፣ ለሚያደርጉት ሁሉ የገዳማት በረከት መንገድ ከፋች ብርሃን ሆኖ በዓለም ያለውን ፈተና ሁሉ እያቃለለ እያቃለለ ስለሚያመቻችላቸው። ስለዚህ ብፁዕ አባታችን አቡነ ሳዊሮስ ሰምታችኋል። ትልቅ ትግል እያደረጉ ነው። በተለይ ከተሐድሶ ጋር አሁን በቤተ ክርስቲያን ላይ የተዘራ የዘመኑ ክርዳድ የእግሮቹ ከውጭ ነበረ። የውጭው አይደንቀንም ነበር። አሁን ደግሞ የመጣው የእኛኑ ልብስ ለብሶ እንደኛው ግዕዝ እየጠቀሰ መስቀል አንጠልጥሎ ልቡ ግን ከኛ ቤት የወጣ ሌባ። እነዚያን ነው በደቡብ ምዕራብ ሸዋ ያሉትን ዘጠኙን ነቃቅለው ጥለዋል። እግዚአብሔር ክብር ምስጋና ይግባው። ጀምረዋል። ብፁዕ አቡነ መልከ ጼዴቅም እንደውም የጀመሩት ጅምር በጣም ደስ የሚላቸው ሃይማኖትሰ መሰረት ይእቲ ይላል ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ። ሃይማኖት መሰረት ነው። መሰረቱ ከተናጋ አንድ ቤት ዋጋ የለው። እሳቸውም ስራቸውን ሲጀምሩ የመጀመሪያው ገዳመ ኢየሱስን ጎብኝተው በተመለሱ በማግስቱ በወልቂጤ ላይ የሚገኘውን ትልቅ አረም መጀመሪያ ምን አደረጉ? ነቀሉ። እግዚአብሔር ክብር ምስጋና ይግባው። 20 ዓመታት ሙሉ እግሩን ዘርግቶ እጁን ዘርግቶ ውስጥ ለውስጥ ሳይታወቅ የነበረውን አረም አባት መኖሩ ለዚህ ሁሉ ሃይማኖት ይበረታል። አባቶች ሲኖሩ ምዕመናን ይበረታሉ፣ ይጠነክራሉ። ልጅ ከአባቱ ከተለየ ልጅነቱ ከምን ላይ ነው? ልጅ ከአባቱ ከራቀ አባት የሌለው ልጅ እኮ ይበርደዋል፣ ይፈራል፣ ይደነግጣል። ላየው ለሰማው ነገር መንፈሳዊ አባትማ መንፈሳዊ አርበኛማ አጠገቡ ያለ በየዕለት የሚባረክ በየዕለት አይዞ በየዕለት ኃይለ መንፈስ ቅዱስን የሚጎናጸፍ ልጅማ ከአባቱ ጋር እንዴት ደስ ብሎት ይኖራል። ስለዚህ እነዚህም ብፁዓን አባቶች የሰጠን እግዚአብሔር አምላክ ክብር ምስጋና ይግባው። የእግዚአብሔር ቸርነት፣ የድንግል ማርያም ረድኤት፣ የቅዱሳን በረከት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።